ግብፅ የአሜሪካ ፕሮጀክት ውድቅ አደረገች። ግድቡን ወይስ ራፋ ግብፅ አጣብቂኝ ውስጥ ገባች። በታላቁ የህዳሴ ግድብ ከኢትዮጵያ ጋር የተናነቀችው ግብፅ በፕሬዚዳንት ዶናልድ ትራምፕ አማካኝነት ችግርሽ ይፈታል ብትባልም አሻፈረኝ ብላለች። ምክንያቱም ደግሞ የህዳሴ ግድብ ጥያቄ ምላሽ እንዲሰጠው ግብፅ በምትኩ ማስፈጸም የሚጠበቅባት የአሜሪካና የእስራኤል የተጠና ፕሮጀክት አለ። ይህንን ከማስፈጸም ከእስራኤል ጋር ወደ ጦርነት ብገባ ይሻላል ስትል ግብፅ አደገኛ ማስጠንቀቂያ ሰጥታለች። ፕሬዚዳንት ትራምፕ ለሶስተኛ ጊዜ ግድቡን በሚመለከት አደገኛ ንግግር በማድረግ ለግብፅ ቢያደሉም ግብፅ ግን በጭራሽ በራፋ የምታሰፍሩት ፍልስጤማዊ አይኖርም በማለት ተናግራለች። በትንታኔ እንመለከተዋለን። አብራችሁን ቆዩ። ግብፅ የህዳሴ ግድብ ውዝግብ እንዲፈታ የጋዛ ነዋሪዎችን በራፋ ድንበር ላይ የማስፈር ሀሳብ እንድትቀበል ከአሜሪካ የቀረበላትን ሀሳብ ውድቅ አደረገች። ከከፍተኛ የግብፅ ዲፕሎማሲያዊ ምንጮች እንደተገኘው መረጃ ከሆነ ግብፅ ፍልስጤማውያንን ከጋዛ ወደ ራፋ እንዲዘዋወሩ የእስራኤልን ፍላጎት እንድትቀበል የሚያደርግና በምላሹም በአሜሪካ ሽምግልና በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ያለውን ውዝግብ ለማስቆም የቀረበላትን ስምምነት ውድቅ አድርጋለች። ይህንንም መረጃ ያሰራጨው የአልአራቢ አልጃዲ የአረበኛ ድረገጽ የሆነው ዘ ኒው አረብ ነው። አንድ የግብፅ አምባሳደር ለዜና ምንጩ እንደተናገሩት አንድ ከፍተኛ የአሜሪካ ባለስልጣን የትራምፕ አስተዳደር በታላቁ የኢትዮጵያ ህዳሴ ግድብ ውዝግብ ላይ ቆራጥ ጣልቃ ገብነት እንዲደረግ ሀሳብ አቅርቦ እንደነበረ ገልጸዋል። በምላሹ ግብፅ እስራኤል በሚሊዮን የሚቆጠሩ ፍልስጤማውያንን በራፋ ድንበር አቅራቢያ በሚገኘው የማጎሪያ ካምፕ ውስጥ ለማስፈር ያቀደችውን እቅድ መደገፍ ይኖርባታል የሚል ሀሳብ ቀርቦበታል። በቅርቡ በጋዛ የሚኖሩ ፍልስጤማውያንን በሙሉ አፈናቅሎ በደቡባዊ ክፍል በሚዘጋጅ ካምፕ ለማስገባት እቅድ እንዲዘጋጅ የእስራኤል መከላከያ ሚኒስቴር ለጦራቸው ትዕዛዝ ሰጥተዋል። በራፋ ከተማ ፍርስራሽ ላይ ሰብአዊ ከተማ ለማቋቋም እንደሚፈልጉ የተናገሩት ሚኒስትሩ እስራኤል ካትስ ይህም በመጀመሪያ 600 ሺህ ፍልስጤማውያንን የሚቆዩበት ካምፕ ይሆናል ብለዋል። ፍልስጤማውያኑ ከካምፕ መውጣት እንደማይፈቀድላቸውም ተናግረዋል። ይህ እቅድ በከፍተኛ ሁኔታ የተወገዘ ሲሆን የቀድሞ የእስራኤል ጠቅላይ ሚኒስትር ይሁድ ኦልማርት ከማጎሪያ ካምፕ ጋር ተመሳሳይ ነው ተብሎ ይተረጎማል። ታዲያ የካይሮ ባለስልጣናት እቅድ ፍልስጤማውያንን ድንበር አቋርጠው ወደ ግብፅ ለመግባት እንደ አንድ እርምጃ አድርገው ይመለከቱታል ሲሉ ዲፕሎማቱ ላል አረቢ አልጀዲድ ያላቸውን ሀሳብ ተናግረዋል። እናም የጋዛን ሕዝብ ወደ ራፋ የሚፈናቀሉ በግብፅና በእስራኤል መካከል ቀጥተኛ ግጭት እንዲፈጠር ማድረጉ የማይቀር መሆኑንም አስጠንቅቀዋል። በዚህም የዋሽንግተንን ግብፅ በህዳሴው ግድቡ የምትፈልገው ነገር እንዲሳካ ፍልስጤማውያንን ትቀበል የሚለው ሀሳብ ውድቅ ማድረጋቸው ተነግሯል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ በኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብ ላይ በሰጡት አስተያየት ፍትሐዊ ስምምነት እንዲደረስ ጥሪ አቅርበዋል ሲል የግብፁ ፕሬዚዳንት አብዱልፈታህ አልሲሲ አድንቀው እንደነበር ይታወሳል። ታዲያ ግድቡን አገራቸው በገንዘብ ደግፋለች፣ እንዲሁም ግድቡ ወደ ናይል የሚሄደውን ውሃ የሚዘጋ ነው የሚል አወዛጋቢ ንግግሮች ዋሽንግተን ውስጥ ማድረጋቸው ይታወሳል። ትራምፕ በዚህ ንግግራቸው ናይል ለግብፅ ሕይወት ነው የሚለውን አጽንኦት በመስጠት በናይል ወንዝ ውሃ እንዲኖር እየሰራ ነው ብለዋል። ይህን ንግግራቸው ከግብፁ መሪ በኩል ከፍተኛ ሙገሳ ያስገኝላቸው ሲሆን ትራምፕ የሰጡት አስተያየት አሜሪካ በፕሬዚዳንት ትራምፕ አመራር ግጭቶችን ለመፍታትና ጦርነቶችን ለማስቆም የምትሰጠውን ከፍተኛ ስፍራ የሚያሳይ ነው ሲሉ አልሲሲ ማክሰኞ ሐምሌ 8 2017 ዓ.ም በኤክስ ገጻቸው አስፍረዋል። አልሲሲ አክለውም ፕሬዚዳንት ትራምፕ የኢትዮጵያን ግድብ በተመለከተ የሁሉንም ወገኖች ጥቅም የሚያስጠብቅ ፍትሐዊ ስምምነት ላይ እንዲደረስ ያላቸውን ፍላጎት እንዲሁም ናይል ለግብፅ የሕይወት ምንጭ አድርገው እውቅና መስጠታቸውን ግብፅ ታመሰግናለች ብለዋል። በተጨማሪም የትራምፕ ራዕይ ፍትሐዊ ሰላምን፣ ደህንነትንና መረጋጋትን ለሁሉም የቀጠናውና የዓለም ሀገራት ለማምጣት በሚያከናውኑት ተግባር ሀገራቸው ከጎናቸው እንደምትሆን አረጋግጠዋል። የሁለቱ መሪዎች ግንኙነት ወዳጅነት የተሞላበት ነው ቢባልም ትራምፕ በመጀመሪያ ስልጣናቸው ዘመን አልሲሲን የምመርጠው አምባገነን ማለታቸውን ተከትሎ ግንኙነታቸው የተወሳሰበ ስለመሆኑ ማሳያ ነው ተብሏል። ትራምፕ ግብፅን በዋነኝነት በአጋርነት የሚያዩዋት ከጋዛ ጋር በተገናኘ ነው። ትራምፕ ወደ ስልጣን በተመለሱ በመጀመሪያ ሳምንታት በጋዛ የሚኖሩ ፍልስጤማውያንን ሁኔታ እልባት ማበጀት የግብፅ እና የዮርዳኖስ ሁኔታ ነው የሚል አቋም ይዘዋል። ፍልስጤማውያኑ ከጋዛ ለመፈናቀል አቅደው የነበሩት ትራምፕ ግብፅና ዮርዳኖስ ከ1 ሚሊዮን በላይ ፍልስጤማውያን በሀገራቸው እንዲቀበሉ ጫና እያደረጉ ይገኛሉ። ከዚህ ቀደም የአረብ መንግስታት ትራምፕ ላቀረቡት የጋዛ መልሶ ግንባታ እቅድ አማራጭ የሆነውን ፍልስጤማውያንን ባሉበት እንዲቆዩ ለሚያስችለው የግብፅን የ53 ቢሊዮን ዶላር እቅድ ድጋፍ አድርገዋል።
ማንኛውንም የፍልስጤም ሕዝብ የማፈናቀል እቅድ የዓለም አቀፍ ሕግን የሚጥስ፣ በሰብአዊነት ላይ የሚፈጸም ወንጀልና የዘር ማጽዳት ነው ሲሉ ሙሉ በሙሉ የአረብ መንግስታት ውድቅ አድርገውታል። ይህንን የግብፅ እቅድ የፍልስጤም አስተዳደርና ሐማስ ድጋፍ የሰጡት ቢሆንም አሜሪካና እስራኤል በጋዛ ውስጥ ያለውን እውነታ መፍታት የማይችል ሲሉ አልተቀበሉትም። ትራምፕ በህዳሴ ግድብ ላይ ለግብፅ የሚወግኑት እንዲሁም ሌሎች የፋይናንስ ድጋፍ የሚያደርጉት ከጋዛ ጋር በተገናኘ እንደሆነ ተንታኞች ይናገራሉ። ትራምፕ በስም ያልጠሩት ታላቁ የህዳሴ ግድብ ግብፅ በተደጋጋሚ ከናይል ወንዝ በምታገኘው የውሃ መጠን ላይ አደጋ የጋረጠ ስትል በተደጋጋሚ ክስ የምታቀርብበት ነው። የግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ህጋዊና አስገዳጅ የሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባት ስትወተውት የቆየችው ግብፅ ከሰሞኑም ይህንኑም በመድገም አስጠንቅቃለች። በመጀመሪያ የስልጣን ዘመናቸው ግብፅ የህዳሴ ግድብ ልታፈነዳ ትችላለች በሚል አወዛጋቢ ንግግር የተናገሩት ትራምፕ በአሁኑም ለግብፅ ወዳጅነታቸውን በግልጽ በአንጸባረቀ መልኩ ንግግር ከማድረግ በተጨማሪ አንዳንድ ንግግራቸውም አሳሳችና ግራ ያጋባ ሆኗል። ጦርነቱ ከተጀመረበት ጊዜ ጀምሮ ወደ ሲናይ ልሳነ ምድር ለማባረር ያላትን ፍላጎት በተመለከተ ግብፅ ስጋት እንዳላት ስትገልጽ ነበር። የዩኤስ ፕሬዚዳንት ዶናልድ ትራምፕ በጋዛ ፍርስራሾች ላይ ሪቬራ ለመገንባት ባቀዱት እቅድ መሰረት የተፈናቀሉ ፍልስጤማውያንን እንዲቋቋሙ ግብፅና ዮርዳኖስን ጫና ለማድረግ ሞክረዋል። የግብፅ ፕሬዚዳንት አብዱልፈታህ አልሲሲ የብሔራዊ ደህንነት ቀይ መስመር በማለት ጥያቄዎቹን ደጋግመው ውድቅ አድርገዋል። እንደምታደርግ 2.2 ሚሊዮን ገደማ ነዋሪዎቿን ወደ ሌላ ሀገር እንደምታዘዋውርና የመካከለኛው ምስራቅ ውብ ቦታ እንደሚያደርጉ መናገራቸው የአረቡን ዓለም አበሳጭቶ ነበር። ፕሬዚዳንት ትራምፕ የአረብ ሀገራትን በተለይም ግብፅና ጆርዳን 16 ወራት በዘለቀው የእስራኤል ሐማስ ጦርነት የወደመችው ጋዛ እስከምትጸዳና መልሳ እስከምትገነባ በጋዛ ያሉ ፍልስጤማውያንን እንዲያስጠልሏቸው ጫና ሲያደርጉ ቆይተዋል። የአረብ ሀገራት ፍልስጤማውያን ከቦታቸው ሳይፈናቀሉ የመልሶ ግንባታው አካል መሆን ይጠበቅባቸዋል የሚለውን ሀሳብ አስቀድመው ሲያነሱ ነበር። ትራምፕ ለ15 ወራት በዘለቀው የእስራኤል ሐማስ ጦርነት የወደመችው ጋዛ መልሳ ከተገነባች በኋላ ፍልስጤማውያን ወደ ቦታቸው አይመለሱም፣ ይልቁንስ በግብፅና ጆርዳን ይሰፍራሉ ማለታቸው ይታወሳል። አሁን ታዲያ ግብፅ ትራምፕ ያቀረቡትን ሀሳብ አልቀበልም ብላለች። እንደሚታወሰው የአሜሪካው ፕሬዚዳንት ዶናልድ ትራምፕ ግብፅና ዮርዳኖስ የጋዛ ተፈናቃዮችን የማይቀበሉ ከሆነ የሚያገኙትን እርዳታ አቆማለሁ ሲሉ ዝተው ነበር። ታዲያ አሁን ፕሬዚዳንት ትራምፕ ለግብፅ አድልተው የራሳቸውን ሀሳብ ግብፅ ተፈጻሚ እንድታደርግላቸው በማሰብ የህዳሴ ግድብን መስዋዕት አድርገው ቢያቀርቡትም ግብፅ ግን አሻፈረኝ ብላለች። በዚህም በቀጣይ ግብፅ ምን አይነት ነገር ሊገጥማት እንደሚችል ብዙዎች የራሳቸውን ግምት እያስቀመጡ ነው። ትራምፕ ለሶስተኛ ጊዜ አሜሪካ ለታላቅ የኢትዮጵያ ህዳሴ ግድብ ግንባታ የገንዘብ ድጋፍ አድርጋለች ሲሉ የተሳሳተ ንግግር አድርገዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ባሳለፍነው ሳምንት አርብ ዕለት የሪፐብሊካን ሴናተሮችን በዋይት ሀውስ ተቀብለው ባስተናገዱበት ወቅት ባደረጉት ንግግር ታላቅ የኢትዮጵያ ህዳሴ ግድብ በአሜሪካ የገንዘብ ድጋፍ እንደተደረገለት ሲናገሩ ተደምጠዋል። ኢትዮጵያ ግድቡን የገነባችው በአብዛኛው በአሜሪካ ገንዘብ ነው ሲሉ በአንድ ወር ውስጥ ለሶስተኛ ጊዜ ተናግረዋል። እውነታው ግን ታላቅ የኢትዮጵያ ህዳሴ ግድብ የተገነባው ሙሉ በሙሉ በኢትዮጵያ ሕዝብና በህዝባዊ መዋጮችና በሀገር ውስጥ ሀብት መሆኑ ነው። በተጨማሪም ግድቡ ለግብፅ የውሃ ደህንነት ምንም አይነት ስጋት አይፈጥርም። በድጋሚ አዲስ ስታንዳርድ የኢትዮጵያ መንግስት ከአሜሪካ ጋር ዲፕሎማሲያዊ ግንኙነቱ እንዲጠናከርና እነዚህን አሳሳች ትርክቶች ለመመከት እና ማስተካከያ ለማድረግ ጠንካራ አቋም እንዲይዝ በድጋሚ ጥሪ ያቀርባል። እውነታ ግን ታላቅ የኢትዮጵያ ህዳሴ ግድብ የተገነባው ሙሉ በሙሉ በኢትዮጵያ ሕዝብ በህዝባዊ መዋጮና በሀገር ውስጥ ሀብት መሆኑ ነው። በተጨማሪም ግድቡ ለግብፅ የውሃ ደህንነት ምንም አይነት ስጋት አይፈጥርም። የኢትዮጵያ መንግስት ከአሜሪካ ጋር ዲፕሎማሲያዊ ግንኙነት እንዲያጠናክር እና እነዚህ አሳሳች ትርክቶች ለመመከት እና ማስተካከያ ለማድረግ ጠንካራ አቋም ይዞ መስራት ይጠበቅበታል። በንግግራቸው ወቅት ትራምፕ ግድቡ ከዓለም ትልቁ ግድቦች አንዱ መሆኑን ጠቅሰው አንድ ትንሽ ችግር አለው፣ ብዙ ውሃ ወደ አባይ ወንዝ እንዲፈስ አድርጓል ሲሉም ገልጸዋል። ይህ ደግሞ ግብፅን እንዳላስደሰተ ገልጸው ግብፅ ከአባይ ወንዝ እንደምትኖር እና አባይ ደሟ፣ ልቧ፣ ሁሉም ነገሯ እንደሆነ ተናግረዋል። ትራምፕ የግድቡን ግንባታ ሂደት በቅርበት ሲከታተሉ እንደነበረ በመግለጽ ይህ ግዙፍ ግድብ ውሃውን ለአባይ ይዘጋዋል የሚል ስጋት እንደነበራቸው ተናግረዋል። በመጨረሻም ግድቡ በአሜሪካ የገንዘብ ድጋፍ መገንባቱ ትንሽ እብደት እንደሆነ ገልጸዋል። ግብፅ ግን ይህ ሁሉ ነገር ቢደረግላትም የትራምፕ ሀሳብ ከማስፈጸም ከእስራኤል ጋር ጦርነት እገጥማለሁ እያለች ነው።